ተመልካቾቻችን በተለያዩ ጉዳዮች የምናወያይበት የምናከራክርበት የዙሪያ መለስ ዝግጅታችን ጀምሯል። የዛሬው ጉዳያችን ደግሞ በፍትህ ዘርፍ ስላለው የሙስናና የስነ ምግባር ችግሮች ይሆናል የምናነሳው። የፍትህ ዘርፍ ሕግን በእውቀት ከመስራትና በፍርድ ቤት ወይም ደግሞ በተለያዩ የፍትህ ስራዎች በሚሰሩባቸው ቦታዎች እውቀትን ከማዋል ይልቅ የሞራል ጉዳይ ነው ይላሉ። በሞራል ፍትህን ለሰዎች ለማድረስ መስራት፣ በስነ ምግባር ከሙስና በጸዳ መልኩ ፍትህን ለሰዎች ማድረስ እኩልነትን፣ ዴሞክራሲን፣ የህግ የበላይነትን ያሰፍናል። በእኛ ሀገር የፍትህ ስርዓት ውስጥ ሙስና ምን ያህል ችግር ነው ከሚለው ጉዳይ ተነስተን በተለይ የሙስና መገለጫዎች በፍትህ ስርዓታችን ውስጥ ምን ይመስላሉ፣ ፍትህን እንዴት እየጎዱት ነው፣ ሌሎችንም ጉዳዮች በዚህ ውይይት እናነሳለን ማለት ነው። ለመፍትሄ የሚሆኑ ሀሳቦችንም በዚሁ እየተወያየን እንቆያለን። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እዚህ ስቱዲዮ እንግዶችን ጋብዣለሁ። አንድ አራት እንግዶች አሉኝ። የተከበሩ አቶ ጸጋዬ አስማማው የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ናቸው። የተከበሩ አቶ ጴጥሮስ ወልደሰንበት ከህዝብ ተወካዮች ምክር ቤት አባል ናቸው። እንዲሁም የህግና ፍትህ ቋሚ ኮሚቴ ሰብሳቢ ናቸው። አቶ መካሻ አበራ ጠበቃ ናቸው፣ የህግ አማካሪም ናቸው። አቶ አለማንተ አግደው ከፌዴራል ጠቅላይ አቃቢ ህግ የህግ ኦዲትና ኢንስፔክሽን ዳይሬክተር እንዲሁም ረዳት ጠቅላይ አቃቢ ህግ፣ እዚህ ስለተገኛችሁ ሁላችሁንም በጣም አመሰግናለሁ።
እኛም እናመሰግናለን።
ያው ቀደም ሲል እንዳነሳሁት በፍትህ ስርዓት ውስጥ በተለይ ሰዎች በእኩልነት ፍትህን እንዲያገኙ ሰዎች ችግራቸውን፣ የንብረት መብታቸውን፣ ሌሎችም ሲቪል መብቶቻቸውን ለማስከበር የሚመጡት የፍትህ ተቋማት ነው ጋ ነውና ስለዚህ የስነ ምግባርና ከሙስና በጸዳ መልኩ መስራት እጅግ አስፈላጊ ሆኖ እናገኘዋለን። ለመሆኑ በፍትህ ዘርፍ ያለን ሙስና ከሌሎች ዘርፎች ውስጥ ካለ ሙስና ምን ይለየዋል? ከአቶ ጸጋዬ ልጀምር።
አመሰግናለሁ። እንግዲህ ሙስና፣ ክራይ ሰብሳቢነት በሀገራችን ወቅታዊ ሁኔታ የስርዓት አደጋ እንደሆነ ተሰምሮበት በርካታ የመከላከያ አቅጣጫዎች ተነድፈው፣ ተቋማት ተቋቁመው፣ የህግ ማዕቀፎች ተዘርግተው፣ ሌሎች አስፈላጊ የሆኑ ግብአቶች ተሟልተው እንቅስቃሴ ማድረግ ከተጀመረ ያው ውሎ አድሯል። ይህ እንቅስቃሴ በእያንዳንዱ ተቋምም ሙስናን የሚጸየፍ ህብረተሰብ፣ ሰራተኛ እንዲፈጠር እንቅስቃሴ እየተደረገ ያለበት ሁኔታ ነው። እንግዲህ የፍትህ ዘርፉ እንደ ሌሎች ተቋማት ሁሉ ከሙስና ነፃ ያልሆነ ተቋም ነው ተብሎ ሊሰመርበት የሚችል ተቋም ነው። አንዳንድ በተደረጉ ጥናቶችም ይሄን ተረጋግጧል። ስለዚህ በዚህ ረገድ ፍርድ ቤቶቹ ወይም በአጠቃላይ የፍትህ ስርዓቱ ይህ ችግር እንደ ችግር ወስዶ ለመቅረፍ በርካታ እንቅስቃሴዎች እያደረገ ያለበት ሁኔታ ነው። እንደ ፍርድ ቤት ስወስድ በፍርድ ቤት ያለው የሙስና ሁኔታ ከሌሎች ተቋማት ካለው የሙስና ሁኔታ ለየት የሚልባቸው በርካታ የራሱ peculiar የሆኑ ባህሪያት ይኖሩታል። ከዚያ ውስጥ አንዱ ሁለት ተቃራኒ ወገኖች፣ ሁለት ተከራካሪ ወገኖች በክርክር መልክ የሚቀርቡበት ተቋም ነው። ስለዚህ አንደኛው ወገን የመሸነፍ አደጋ አለው። ሌላኛው ወገን ደግሞ ሊያሸንፍ የሚችልበት ሁኔታዎች ያለበት ተቋም ነው። በዚህ ረገድ ፍርድ ቤቶቹ የግድ ለአንደኛው ወገን ውሳኔ ይሰጣሉ፣ ሌላኛው ወገን ደግሞ ውሳኔ አያገኝም። ስለዚህ በዚህ ረገድ ስጋቱ ከሌሎች ተቋማት ከሚፈጸመው የሙስና ተግባር ለተከራካሪ ወገኖች አስቀድሞ ስጋት ውስጥ የሚጥላቸው ባህሪ ነው የሚፈጠረው። ስለዚህ ተሸናፊ ላለመሆን ጥረት የሚያደርጉበት፣ በአሁኑ ወቅት አሸናፊ ሊሆን የሚችል ሰው እንግዲህ ካለው የክርክር ሁኔታ ካቀረባቸው ማስረጃዎች በቀላሉ ሊገነዘብ የሚችልበት ሁኔታ ይኖራል። ተሸናፊ ሊሆን የሚችል ሰው ደግሞ ከክርክር አቀራረቡ አጠቃላይ ሁኔታ ተነስቶ ሊሸነፍ እንደሚችል ግንዛቤ የሚወስድበት ሁኔታ ግልጽ ነው። ስለዚህ ሊሸነፍ እችላለሁ ብሎ የሚያስብ ወገን ሊያሸንፍ ከሚችለው ወገን በበለጠ ወደ ሙስና መስመር ገብቶ እንቅስቃሴ የሚያደርግበት ሁኔታ ነው። አሁን አሁን ግን ይህም ራሱ ቀርቷል። በዚህ መልክ ከሚሸነፍ ላሸንፍ የሚያስችለኝ ሁኔታዎችም ያለ በመሆኑ እኔንም ዝም ብሎ አልሸነፍም፣ በዛ ውስጥ ተዋናኝ ሆኜ ማለፍ አለብኝ በማለት የሙስና ተዋናኝ የሚሆንበት ሁኔታም ይፈጠራል በሌላኛው ወገን። ስለዚህ ይሄ እየሰፋ የመጣው ባለፉት ዓመታት ፍርድ ቤቶች ለመግታት በርካታ እንቅስቃሴዎች እያደረጉ ያሉበት ሁኔታ ላይ ነው ያለ ነው። እንግዲህ በርካታ ተዋናዮች አሉ ፍርድ ቤት አካባቢ፣ ፍርድ ቤት የሚፈጸሙ ሙስና ዳኞች ብቻ፣ ዳኞች ስል እንግዲህ አብዛኛው perception ነው። እኛ በጥናት እንዳረጋገጥነው 70፣ 80 ወይም 60 የሚሆኑ ጉዳዮች አቤቱታ ያቀረበባቸው።
ወደ እሱ እንመጣለን አቶ ጸጋይ። ከዛ በፊት ግን ያው በፍትህ ዘርፍ ያለውን ሙስና ምን ለየት ያደርገዋል የሚለው ነገር ያው አሸናፊና ተሸናፊ ስለሚኖር ሁለት።
ለየት የሚያደርገው ሌላው ባህሪ ሰንሰለት በቀላሉ የሚሰራበት ነው። ዳኞች ብቻ አይደሉም። ከዳኝነቱ አካል ውጭ ያሉት ሌሎች ደላሎች፣ ጠበቆች እና የፍርድ ቤቱም ሌሎች ሰራተኞች ከባለ ጉዳዮች ጋር ሰንሰለት በመፍጠር ይሄ የሙስና እንቅስቃሴ ለማከናወን ጥረት የሚደረግበት ሁኔታዎች ናቸው ያሉት። ስለዚህ ይሄ መበጣጠስ መቻል አለበት። ስለዚህ ሙስና ሰጪው ውሳኔ ከሚወስነው አካልም ግንኙነት ሳያደርጉ ውጭም ልክ ዳኛው እንደተቀበለ አስመስሎም ሁላ የሚያልቅበት ሁኔታዎችም ብዙ ናቸው። ስለዚህ chained የሆነ የሙስና አፈጻጸም ሂደት ያለበት ይመስላል ፍርድ ቤት አካባቢ ያለው የሙስና አይነት። ሌላው እንግዲህ ፍርድ ቤቶች የስርዓት ዋስትና፣ የዜጎች ዋስትና ናቸው። ጠንካራ ፍርድ ቤት በአንዲት ሀገር ውስጥ ሲፈጠር ዜጎች ተማምነው ስራቸውን በሕግ አግባብ ያንቀሳቀሳሉ። ይህ በታጣበት ጊዜ ግን የሚጠጉበት ዋስትና የሚያገኙበት ሁኔታ ስለሚያጡ ጥገኛ አስተሳሰብ ያለው ኃይል በየዘርፉ የሚፈጠርበት ሁኔታ ነው የሚፈጥረው። ስለዚህ ዋናው የመብት አስከባሪ ተቋም እንደመሆኑ መጠን እዚህ አካባቢ የሚፈጠረው የሙስና አይነት ወይም ውሳኔን ለመወሰን ሙስናን መሰረት ያደረገ ከሆነ የፍትህ ስርዓቱ ብቻ ሳይሆን ስርዓቱ ራሱ አደጋ ውስጥ የሚከትበት ሁኔታ ነው የሚፈጠረው እና ከሌሎች ተቋማት በተለየ ጥንቃቄ የሚፈልግ ተቋም ነው ፍርድ ቤት።
እሺ፣ ወደ አቶ መካሻ ልምጣና በፍትህ ተቋማት በተለየ ሁኔታ በህዝብ ዘንድ ያለው አመኔታ በፍትህ ተቋማት ላይ ያለው በተለይም ደግሞ በፍርድ ቤቶች ላይ ትንሽ ዝቅ ያለ ነው። አንድ ሰው የፍርድ ቤት ሄጄ ያለ ገንዘብ ፍትህ አገኛለሁ የሚለው ነገር በጣም የወረደ ነው በህብረተሰቡ ዘንድ። አብዛኛው ፍርድ በገንዘብ በትውውቅና በሌሎች መንገድ እንደሚሰራ ያስባል። ለምሳሌ እርስዎ ጠበቃ ኖትና አብዛኛው ጠበቃ የሚፈልግ ሰው የጠበቃው ሙያ ሳይሆን ጠበቃው ምን ያህል ዳኛ ያውቃል፣ ከከሌ ዳኛ ጋር ቅርርብ አለው የሚለውን አይቶ ነው የሚመጣውና ለምን እንደዚህ አይነት አስተሳሰብ ወይም perception ህብረተሰብ ውስጥ ተፈጠረ?
ለምን እንግዲህ እንደተፈጠረ ማወቅ የግድ ጥናት የሚፈልግ ይመስለኛል። በዋነኛነት ግን እንዳልከው በህብረተሰቡ ዘንድ እኛም ጠበቆችም በአካባቢ ከደንበኞቻችን ጋር ስንገናኝ የምናየው ነገር ምንድን ነው? ክቡር አቶ ጸጋዬ ቀደም ብለውም እንደተናገሩት በፍትህ ዘርፉ ላይ እንግዲህ በተደጋጋሚ የተፈጸሙ የሙስና ተግባራቶች ስለነበሩ ይሁን አይኑር ግን እምነት የለም። በገንዘብ ወይ ደግሞ በጉቦ ወይ በአንድ መልኩ ካልሆነ በስተቀረ ፍትህ አላገኝም የሚል አመለካከት አለ። በነገራችን ላይ ይሄ ስሜት ለጉዳያቸው ደካማ ወይ ደግሞ ማሸነፍ የማይችሉትን ብቻ አይደለም የዚህ ሰለባ የሆኑት፣ ጠንካራ ማስረጃም ያላቸውም ቢሆን ሊያሸንፉ እንደሚችሉ የተረዱ ሰዎችም ቢሆኑ በፍርድ ቤት ፍትህ አናገኝም ብለው ስለሚያገምቱ አንዳንድ ጊዜ ሲቀርቡን እከሌን ዳኛን ታውቀዋለህ ብለው የሚቀርቡን ደንበኞች ናቸው ያሉት። እና ለምን መጣ የሚመስለኝ በዋነኛነት በፍትህ ዘርፉ ላይ የሚፈጸሙ የሙስና ተግባራቶች በጉቦ ምናምን የሚወሰኑበት ሁኔታዎች ስለነበረ ያ ደግሞ ራሱ የመስፋፋት ባህሪ አለው። እከሌ እንደዚህ አድርጎ እንደዚህ ሰጥቼ ነው ያሸነፍኩት ይላል። ከዛ በተጨማሪ ግን አንዳንድ ጊዜ ቅድም እንደተባለው ዳኛ በሕግና በማስረጃ ብቻ መሰረት መወሰን እንዳለበት ይታወቃል። ነገር ግን አንዳንድ ጊዜ ማስረጃዎችንም ሕጎቹንም በግልጽ በሚታይ መልኩ አብሮ በማይሄድ መልኩ የሚወሰኑ ውሳኔዎች አሉ። እንደነዚህ አይነት ውሳኔዎች ሲወሰኑ የተወሰነበት ወገን ይሄ ነገር ሊወሰንብኝ የቻለው ሌላኛው ተከራካሪ ማስረጃ የሌለው ምን የሌለው ወገን በ corruption ነው ወይ ደግሞ በሙስና ነው የሰጠው የተወሰነ ውሳኔ የሚል ድምዳሜ ላይ እንዲያደርሰው ያደርጋቸዋል። ስለዚህ መነሻው በፍትህ ዘርፉ የሚፈጸሙ የሙስና ተግባራቶች ናቸው። ምንም ጥያቄ የለውም። መጠኑ ምን ያህል የሚለውን ባናቀውም ማለት ነው። ከዛ በተረፈ ግን ያው በሰው ዘንድ ይሄ ነገር በተደጋጋሚ በተደጋጋሚ ሊስፋፋ ይችላል። ዞሮ ዞሮ ዋናው ነገር ምንድነው? Perception ኑ ምንድነው? እንደተባለው አሁን እንዳልከው እምነት የለም። በፍትህ ዘርፍ ሄጄ ተከራክሬ ትክክለኛ ውሳኔ ያገኛለሁ የሚል እምነት የለም።
እስቲ ወደ አቶ አለማንተ እንምጣና አቃቤ ሕግ እንግዲህ ከምርመራ ጀምሮ ክስን የሚመለከት ነው። በተለየ መልኩ የዜጎችን የሲቪል መብቶች የሚይዝም ነው እና ይሄ የሙስና ጉዳይ የትውውቅ ጉዳይ በፍርድ ቤት ብቻ የሚያበቃ ሳይሆን ከዛ በፊትም ባለው ሂደት ከፖሊስ ጋር ከአቃቤ ሕግ ጋር የተሻለ ገንዘብ ያላቸው ሰዎች በቀላል ክስ እንዲከሰሱ በማድረግ ወይም ደግሞ ገንዘብ ያልሰጠ ሰው ደግሞ በከባዱ ክስ እንዲከሰስ በማድረግ እንደዚህ አይነት ስራዎች ይሰራሉ። በምርመራ ሂደትም ሌሎች የሚሰሩ ነገሮች አሉ ይባላል። እሱ ላይ ምንድን ነው ያለው ሀሳብ?
እሺ፣ አመሰግናለሁ። ምናልባት ቅድም መጀመሪያ ከተነሳው ጥያቄ ብጀምር እንደተባለው የሙስና ወይም የስነ ምግባር ጥሰት ጉዳይ በየትኛውም ዓለም ላይ ያለ ክስተት ነው። የዲግሪው የሚለያይ ካልሆነ በቀር። ስለዚህ እንደተባለው የእኛ ሀገር የፍትህ አካላት አቃቢ ሕግን ጨምሮ ከዚህ ችግር ነፃ ሊሆኑ የማይችሉበት ሁኔታዎች ያጋጥማሉ። ምንድን ነው የሚለየው? በፍትህ ዘርፍ ላይ ያለ ሙስና ከሌሎቹ ተቋማት ላይ ከሚፈጸም ሙስና ምን ይለየዋል? ወይም የስነ ምግባር ጥሰቱ ምንድን ነው ውጤቱ የሚለው ግን በደንብ መታየት ያለበት ነው ብዬ አስባለሁኝ። እንግዲህ ወደ ፍትህ ተቋማት ወደ አቃቢ ሕግም ሆነ ወደ ፍርድ ቤት ወደ ፖሊስ የሚሄዱ አካላት በመካከላቸው አለመግባባት ሲኖር፣ ግጭቶች ሲኖሩ ነው። ወንጀል የፈጸመ ሰው የወጣን ሕግ ተላልፎ ማህበረሰቡ ላይ በደል ስለፈጸመ ነው። ሁለት ግለሰቦች በውል አለመፈጸም ምክንያት ወደ ክርክር ሲሄዱ አለመግባባት ስለተፈጠረ ነው። ስለዚህ ይሄ አለመግባባት በሕግና በማስረጃ ካልተፈታ በስተቀር አንደኛው ወገን በትውውቅ ወይም ደግሞ በገንዘብ ወይም በሌላ ምክንያት ውሳኔ የሚሰጥ ከሆነ አለመግባባቶች እየተባባሱና የግጭት መንስኤ እየሆነ ግጭቶች እየተበራከቱ የሚሄዱበትን እድል ይፈጥራልና ከዚህ አንጻር ከሌሎች በተለየ ነው መታየት ያለበት የሚል አስተያየት አለኝ። ሁለተኛው አሁንም በፍትህ አካል ላይ የሚፈጸም የሙስና ተግባር የስነ ምግባር ጥሰት ካለ ይሄ ተቋም የመጨረሻው ወይም last resort የሚባል ሌሎች አካላት የሚፈጽሙትን ችግር፣ የመልካም አስተዳደር ችግር ሊሆን ይችላል፣ የሙስና ችግር ሊሆን ይችላል፣ የሚፈታ አካል ነው። ራሱ እዚህ ችግር ውስጥ ከገባ ግን ሌሎችን አካላት መቆጣጠር መፍታትም አይችልም። ስለዚህ ሙስና በፍትህ አካላት ያለው ሌላው ችግር ይሄ ነው። ሌላው የሰዎች ግንኙነት፣ የመንግስት ውሳኔዎች፣ የመንግስት አስተዳደር ተገማች እንዳይሆን ያደርጋል። ውል የገቡ ሰዎች በውሉ መሰረት ገንዘብ የከፈለ ሰው ዕቃ እንደሚቀበል ከሌላው ወገን ይጠብቃል። መቀበል ካልቻለ ግን ከሶ ማስመለስ እንደማይችል የፍትህ ስርዓቱ ችግር አለበት ብሎ ካመነ ኢንቨስትመንትንም ይጎዳል። የመንግስት ውሳኔዎችን በተመሳሳይ ሳይፈጸሙ ሲቀሩ ወደ ፍርድ ቤት ሄደው ፍርድ ቤት የማያስፈጽማቸው ከሆነ በተመሳሳይ እንደዚህ አይነት የመጨረሻ ultimately ግን በመንግስት አመኔታ ላይ ወይም legitimacy በሚባለው ላይ የራሱ ችግር ይፈጥራል። አጠቃላይ የሙስና ጉዳይ ላይ የሚነሱ ከፍትህ አካላት ጋር ከሚያመጣው ውጤት አንጻር ያለው ችግር ይሄ ነው። አሁን ከአቃቢ ሕግ አንጻር ስንመጣ የፍትህ ጉዳይ በፖሊስ ተጀምሮ አቃቢ ሕግ በፍርድ ቤት ምናልባት ከወንጀል ጉዳዮች ጋር በተያያዘ ማረሚያ ቤት ገብቶ አንድ ሰው ታርሞ ታንጾ አምራች ዜጋ ሆኖ ወደ ህብረተሰቡ እስኪቀላቀል ድረስ ሁሉም ተቋማት የራሳቸውን ድርሻ ሲወጡ ነው። ስለዚህ አቃቢ ሕግ ላይ ይሄ ችግር ካለ አጠቃላይ የፖሊስ የምርመራ ስራ ከንቱ ነው የሚሆነው፣ ውጤት አይኖረውም። ፍርድ ቤቶች ላይም ጉዳዮች ላይሄዱ ይችላሉ። ከሄዱም ውጤታማ ላይሆኑ ይችላሉ። ስለዚህ ከአቃቢ ሕግ አንጻር ሲታይ እንደተባለው ከምርመራ ጀምሮ እስከ ውሳኔዎችን ማስፈጸም ድረስ ያሉ ስራዎች በጣም ሰፊና ፍቅደ ስልጣኑ ሰፊ የሆነ አማርጦ የመወሰን፣ ለምሳሌ ከምርመራ ጀምሮ በአንድ ሰው ላይ ምርመራ መጣራት አለበት የለበትም ብሎ የመወሰን፣ መያዝ አለበት አንድ ሰው የለበትም፣ ምርመራ ከጣራ በኋላ መከሰስ አለበት የለበትም፣ ከክስ በኋላ ደግሞ ምናልባት ለቅጣት ከደረሰ አንድ ሰው መቀጣት ያለበት በስርዓት ነው በገንዘብ ነው ወይስ እድሜ ልክ ነው የሞት ፍርድ መቀጣት አለበት ብሎ አቃቢ ሕግ ማሳሰብ አለበት የሚሉት በጣም ሰፋፊ ስልጣኖች አሉት እና ከዚህ አንጻር discretion ኑ ሰፊ ስለሆነ abuse የመደረግ እድል አለው። በዚህ ረገድ የሚያጋጥሙ ችግሮች አሉ። እንደተባለው አሁን ህብረተሰቡ በሚያስበው ደረጃ ነው ወይስ አይደለም የሚለው ራሱ ጥናት የሚያስፈልገው ነው። በአጋጣሚ የተለያዩ ጥናቶች ለማየት ሞክሬያለሁ። ትራንስፓረንሲ ኢንተርናሽናል የሚባል ድርጅት 2011 እንደ አውሮፓውያን አቆጣጠር ያስጠናው፣ World Bank ከጸረ ሙስና ኮሚሽን ጋር በመተባበር 2012 ያስጠናው ጥናቶች ሲታይ የተለያዩ ናቸው። ጥናቶች ወጥ አይደሉም። ትራንስፓረንሲው የፍትህ አካሉ ላይ በሙስና ወይም በስነ ምግባር ችግር ረገድ ወደ መጀመሪያ ደረጃ ያመጣል። የ World Bank ኡ ደግሞ 2012 ላይ ከአንድ ዓመት በኋላ የተጠናው ሌሎቹ ከፍተኛ ካፒታል የሚያንቀሳቅሱ construction ላይ፣ መሬት አስተዳደር ላይ የመሳሰሉት ላይ ከፍተኛ እንደሆነና የፍትህ አካሉ ደግሞ የሚባለውን ያክል እንዳልሆነ ይገልጻል። በተግባር የሚያጋጥሙንም አሁን የሚባለውን ያክል አይደለም። የራሱ ብዙ factor ኦች አሉት ለምን እንደዛ እንደሆነ። ችግሮች አልፎ አልፎ ያጋጥማሉ። ሲያጋጥሙ
አልፎ አልፎ በሚባል ደረጃ ነው የሚገለጸው ፍትህ ሴክተር ውስጥ ያለው የሙስና ችግር
እኔ እንደ አቃቢ ሕግ በአጋጣሚ የስራ ባህሪም ስለማቀው የስነ ምግባር ጉዳዮችን እንከታተላለን።
እንደ አቃቤ ሕግ።
ሁለተኛ የአቃቢ ሕግ ውሳኔዎች በሕግ አግባብ መሰጣታቸውን እንከታተላለን እና አልፎ አልፎ incidental የሚያጋጥሙ ነገሮች አሉ። ነገር ግን ለምሳሌ አንድ ተጠርጣሪ ከተያዘ በኋላ ፍርድ ቤት ይቀርባል። እጅ ከፍንጅ የተያዘ ሊሆን ይችላል እና ለምሳሌ የስርቆት ወንጀል ልንል እንችላለን። በሶስተኛው ቀን ተፈቶ ወደ ቤቱ ይመለሳል። ህብረተሰቡ እጅ ከፍንጅ ጮኸን ይዘነው በጉቦ አቃቢ ሕግና ፖሊስ ወይ ፍርድ ቤት ለቀቀው ሊል ይችላል። ግን የህግ ግንዛቤ ችግሮችም አሉ፣ ክፍተቶች አሉ። የዋስትና መብት ያለው መሆኑ፣ የሰረቀ ሰው ዋስትና ሊከለከል አይችልም። በፍርድ ሂደት አልፎ ጥፋተኛ መሆኑ ሲረጋገጥ ነው ወደ ማረሚያ ቤት የሚሄደው እንጂ የተያዘበት ቀን ጀምሮ እስከ መጨረሻው ታስሮ የሚቀርበት እንዲህ አይነት ችግሮች አሉ። ሁለተኛ በእኛም በአቃቢ ሕግም በፖሊስ በእኛ ተቋም ለምሳሌ በወስድ የወንጀል ተጎጂዎችን በአግባቡ treat ያለማድረግ ችግር አለ። በቂ ቦታ ያለመስጠት። ለምሳሌ ወንጀል ጉዳት ደርሶባቸው ማስረጃ ይዘው ሲመጡ ወይም ደግሞ አቃቢ ሕግ ከከሰሰ በኋላ ጉዳያቸውን ለመከታተል ሲመጡ ይሄ የመንግስት ጉዳይ ነው፣ የአቃቢ ሕግ ጉዳይ ነው በሚል በቂ treatment ስለማይሰጣቸው ጥርጣሬ ያሳድራል። Okay፣ ምን እያደረገ ነው አቃቢ ሕግ? እና እንደዚህ አይነት የ perception ኑን ከባድ የሆነ የሙስና ነገሮች እንዳሉ የሚያስመስሉ ከግንዛቤ ጋር የተያያዙ ብዙ እንትኖች አሉ። እሱ ጋር ምናልባት ሌሎች ካለ።
እስቲ ወደ ዝርዝሮቹ እንመጣለን። እሺ፣ ወደ አቶ ጴጥሮስ ልሂድና ያው የህዝብ ተወካዮች ምክር ቤት እንግዲህ ህዝብን ወክለው የተቀመጡ ተወካዮች ያሉበት ነው። በዛ ላይ ደግሞ አስፈጻሚውንም አካል የሚጠይቅ አካል ነው። ስለዚህ ከእናንተ አንጻር በሀገሪቷ ውስጥ ያሉ የፍትህ ዘርፍ በህዝቡ ዘንድ ያለው እንደዚህ አይነት perception ወይም ደግሞ ፍትህ ያለ ገንዘብ የሚገኝበት እድል ዝቅተኛ ነው፣ አብዛኛው ቦታ ፍትህ በገንዘብ ነው የሚገዛው፣ በትውውቅ ነው የሚገኘው የሚለውን ነገር አመለካከት ለምን በጣም ጠንካራ ሆኖ ተገኘ?
በቅድሚያ የሕዝብ ተወካዮች ምክር ቤት ዜጎች የፍትህ ማግኘት መብት እንዲረጋገጥ፣ ከሙስና በጸዳ መልኩ እንዲስተናገዱ ማድረግ የሚያስችሉ ስርዓቶችን በሕግ ደንግጓል። ሙስናን ለመከላከል የሚያስችሉ መዋቅራዊ አሰራሮችን ዘርግቷል። ተቋማት አሉ። እንዲሁም ደግሞ ከዛ ካለፈ በፍርድ በተለይ በፍትህ አካላት ውስጥ የሚከሰቱትን የሙስና ወንጀሎች መከላከል እንዲቻል በየተቋማቱ ውስጥ አደረጃጀቶች እንዲኖሩም በራሱ በኩል ስራዎችን ሰርቷል። ከዚህ ጋር ማንሳት የምፈልገው አንዱ ተቋማቱ ለሙስና እንዳይጋለጡ ተቋማት ውስጥ የሚሰሩትን ዳኞችንም አቃቤ ሕግንም ሌሎችንም አካላት የሚያገኟቸው ጥቅማ ጥቅሞች እንዲሟሉላቸው፣ ለምሳሌ ቤት ካስፈለገ መኖሪያ ቤት እንዲኖራቸው።
ወደ መፍትሄዎቹ በኋላ እንመጣለን።
አዎ ትክክል።
አሁን በህብረተሰቡ ውስጥ ስላለው perception እንነጋገር።
ስለዚህ በአንድ በኩል ይህንን ያለመገንዘብ ነገር አለ። መንግስት ለዳኞችም ሆነ ሌሎች አካላት ከፍሏቸው ነው የሚሰሩት፣ በነፃ አይደለም ፍትህ ስራውን የሚሰሩትና ዳኞቹ ተጨማሪ ክፍያ አይገባቸውም፣ በህግ የተሰጣቸው መብት አይደለም። ስለዚህ ይህንን ህብረተሰቡ በመጀመሪያ በግንዛቤ ደረጃ ክፍተት አለ። ማለትም ከቀድሞው ስርዓቶች ጋር ተያይዞ ጉቦ ካልተሰጠ ፍትህ አይገኝም የሚል አይነት ግንዛቤ ስለነበረ አሁንም በዛው ልክ የመቀጠል አይነት አስተሳሰብ በህብረተሰቡ ውስጥ አለ። በፍትህ ስራ ውስጥ የሚሳተፉ ሰዎችም ግልጽ አሰራር ነው አሁን የምንከተለው ያለ ነው። ግን ደግሞ አንዳንድ ጊዜ ይህን አሰራር ግልጽነቱን የሚሸፍን አይነት ወጣ ገባ ማለት አይነት ሁኔታዎች በሚኖሩበት ጊዜ ለሙስና ህብረተሰቡ የሚዳረግበትና ፍትህ በተፈለገው መልኩ በነፃነት ይገኛል ተብሎ እምነት እስከሚታጣ ድረስ የሚያደርሱ በህብረተሰቡ ውስጥ ጥርጣሬ የሚፈጥሩ ሁኔታዎች የሚከሰቱበት ሁኔታ ነው ያለው። ስለዚህ በእኛ በኩል ወደ ዋናው በስርዓት ከመመስረት ቀጥሎ ወደ መከላከሉ ነው። እንዴት አድርገን እንቆጣጠራለን ነው። በቁጥጥር በክትትል የምንደግፍባቸው አሰራሮች ነው በምክር ቤቱ በኩል የሚደረገውና በሪፖርትና በአካል በምናደርጋቸው ግምገማዎች በክትትል ይህን ስርዓት የሚደፍን አይነት አቅጣጫዎችን ግብረ መልሶችን በመስጠት በዚህ ጉዳይ ውስጥ የሚሳተፉ ሰዎች ደግሞ በህግ እንዲቀጡ አስፈላጊውን ድጋፍና ክትትል በማድረግ የምናይበት ሁኔታ አለና በአጠቃላይ ግን ከዚህ ከፍትህ ዘርፉ ላይ በሚታይበት ጊዜ ከፖሊስ ጀምሮ በአቃቤ ሕግም በፍርድ ቤቶችም እስከ ማረሚያ ድረስ ዜጎች በዚህ ጉዳይ ላይ ጥርጣሬ እንዳላቸውና ችግሮቹም መጠናቸውና ስፋታቸው ይለያይ እንጂ በየደረጃው እንዳሉ የሚያሳዩ ምልክቶች ናቸው እኛም የምንታዘበው።
ቅድም እንትና አልፎ አልፎ ያላት ላይ አስተያየት ለመስጠት ፈልጌ ነው። ምንድን ነው መሰረቱ አልፎ አልፎ ወደሚል ድምዳሜ ላይ ለመድረስ? ዞሮ ዞሮ የሙስና ወንጀል ወይ ደግሞ ጉቦ መስጠት የመሳሰሉ ተግባራቶች በድብቅ ነው የሚሰሩት። በአደባባይ ሰው እያየ የሚሰሩ ነገሮች አይደሉም። በዚህ ምክንያት በዚህ ውስጥ ተሳታፊ የሆኑ አካሎች ማስረጃ ሊያቀርቡ ባለመቻላቸው ምክንያት የማይመጡ ይኖራሉ፣ የማያመለክቱ ይኖራሉ። አንዳንዶቹ ደግሞ ተጠቃሚዎችም በመሆናቸው ምክንያት ላይመጡ ይችላሉ። ስለዚህ ለፍትህ አካላት በሚመጡት ቅሬታዎች እና ጥቆማዎች ቁጥር ላይ ብቻ ተመስርቶ አልፎ አልፎ ነው የሚፈጸመው የሚል ድምዳሜ እኔ የተሳሳተ ይመስለኛል። ቅድም እንዳለው እኔም በ2005 እና 2008 የተደረጉ ጥናቶች ላይ ራሴም ተሳታፊ ነበርኩኝ። አንደኛው የሕግና ፍትህ ምርምር ኢንስቲትዩት የፍትህ አካላት ለሙስና ተጋላጭነት ጥናት ነበረ። እዛ ላይ ተሳትፌያለሁ። እንደገና Prison Fellowship ባዘጋጀው አንድ ጥናትም ተሳትፌያለሁ፣ የህግ የበላይነት ምናምን የሚል እና እዛ ላይ ቀላል የማይባል ከ40% ምናምን ያላነሰ even በዳኛው በፖሊሶቹም ነው interview ያደረግናቸው የሰጡት ምላሽ ከ40% ያላነሰ ነው የምልህ። እንዲህ አይነት ተግባር በተቋሙ እንደሚፈጸም ነው። ይሄ perception ከየት አመጡት?
ስለዚህ አልፎ አልፎ ነው አይደለም ለማለት የሚቻል አይደለም። በባህሪው የተወሰኑ ሪፖርት የሚደረጉ መረጃዎችን ብቻ አይቶ እሱም መረጃ ስለሌለው ተነስተ አልፎ አልፎ ሊባል አይችልምና እኔ በጣም ይበዛል የሚል ድምዳሜ ላይ እንድረስ ለማለት ሳይሆን አልፎ አልፎ የሚለው ግን መነሻም ስለሌለው ትክክል አይደለም። ልዩነቴን ለማስቀመጥ ፈልጌ ነው።
እሺ፣ ወደ አቶ ጸጋዬ ልምጣና በፍትህ አካላት በተለይም በፍርድ ቤቶች አካባቢ የሚፈጸመው፣ አቃቢ ሕግም አካባቢ ሊመጣ ይችላል ይሄ ነገር። ሙስናዎች ሁለት ገጽታ አላቸው። የመጀመሪያው ፖለቲካዊ corruption የሚባለው ነው። የፖለቲካዊ ተጽዕኖ እንዲያድርበት የሚደረግና በተለይ ደግሞ የስልጣንን ያላግባብ መጠቀም እንዲሁም ደግሞ በስርዓቱ ውስጥ ገዢ ነው የሚባለውን ፓርቲ የመጥቀም ወይም ደግሞ እርሱ የእሱን ፍላጎት ያገለግላሉ የሚባሉ ጉዳዮችን ከሱ ፍላጎት አንጻር መወሰን ወይም ደግሞ ክሱን መምራት የሚባሉ የ political corruption የሚባሉ አሉ። ሌላው ደግሞ ጉቦ በተለያየ አይነት መንገድ የተለያዩ አይነት መንገዶችን በመቀበል ቀጥታ ወይም ደግሞ ቀጥታ ያልሆነ ኢኮኖሚያዊ ጥቅም መቀበል ነው። እነዚህ ሁለቱ ገጽታዎች የፍትህ አካላት ላይ ይታያሉ ይባላል። ምን ያህል ነው ጥልቀታቸው እስቲ?
እንግዲህ የ political corruption በፍርድ ቤቶች ዘንድ የመኖር ጥያቄ እንግዲህ በቀጥታ ከዳኝነት ነጻነትና ገለልተኝነት ጋር ቁርኝት ያለው ነው። የዳኝነቱ አካል ነጻና ገለልተኛ የመሆን ሁኔታ አደጋ ውስጥ የሚጥል ክስተት እንዲፈጠር የማድረግን ያህል ነው። እንደ ስርዓት እንደ መንግስት ጣልቃ የመግባቱ ሁኔታ በዛ መልክ አይከሰትም በፍጹም። ነገር ግን አንዳንድ ባለስልጣናት በተለይ የመንግስትና የህዝብ ጥቅም ሁኔታ በጉዳዩ ላይ የመኖር በማንተራስ ፍርድ ቤቱ ይህን ትርጉም መስጠት እንደማይችል የህዝብና የመንግስት ጥቅም ያለበት ጉዳይ ነው በሚል እንቅስቃሴ የሚያደርጉ አልፎ አልፎ ይታያሉ። አልፎ አልፎ የቅድሙ አልፎ አልፎና ይሄ ሆን ብዬ ነው እንትን እያስቀመጥኩት ያለሁት። ስለዚህ አንዳንዴም ሁለት ተቃራኒ አቅጣጫ የያዙ የባለስልጣኖችም ይቀርባሉ። አንደኛው ሌላ ይላል፣ ሌላኛው ሌላ ይላል። ስለዚህ የመንግስትና የህዝብ interest የሚባለው የት ላይ ነው ያለው ብለህ ስታስብ ሁለቱንም ከየራሳቸው perspective ወይም የወክሉትን ተቋም የያዘውን አጀንዳ ከማሳካት ጋር በተያያዘ እንቅስቃሴ የሚያደርጉ አሉ። ሌላው የሚቀርቡትንም አካል ከቅርበት አኳያ እንግዲህ የበላይ አመራር ጥያቄው ሲቀርብለት ከሱ ቅርብ ወዳለው ሰው የሚመጣውን ሀሳብ የመቀበል tendency በብዙዎች ዘንድ አለ። ጉዳዩ ምንድነው ብሎ በሌላኛው ወገን ያለውን ያለመገንዘብ ያለማጣራት፣ ስለዚህ እንደወረደ እሱንም ትዕዛዞችን እንቅስቃሴዎችን ለማድረግ ጥረት የሚያደርግበት ሁኔታ ይታያሉ። ፍርድ ቤቶች፣ ዳኞች በእንዲህ አይነት ሁኔታ የሚፈተኑበት ሁኔታ አለ። ያም ሆኖ ግን ይሄ የዳኝነት ነጻነትና ገለልተኝነት አብዛኛው ዳኛ መስመሩን የሚስተው አይደለም። መስመሩን አይስተውም። አንዳንድ ዳኞች ርካሽ ተወዳጅነት ወይም ጥገኛ የሆነ አመለካከት ይዘው በዚህ መስመር ስር ሊንቀሳቀሱ የሚሞክሩ አይጠፉም። ነገር ግን የመጨረሻ ውጤቱ የፍርድ ውጤት በአብዛኛው ማለት ይቻላል ሲታይ ወደ መስመር ገብቶ ውሳኔ የሚያገኝበት ሁኔታዎች እንታዘባለን። ይሄ ተደምሮ ሲታይ እንግዲህ እያንዳንዱ መንግስታዊ አካል በተለይ ከስራ አስፈጻሚ የሚወክሉ ተቋማት በፍርድ ቤት በተያዘ ጉዳይ ላይ ጣልቃ መግባት ህጋዊ እንዳልሆነ እያወቁ ይሄ ከተጣሰ ደግሞ የሚያስከትለው ውጤት ከስርዓት ህልውና ጋር በቀጥታ የሚያያዝ ነው። ቅድም ሲገለጽ እንደነበር በሁሉም የመንግስት ዓላማዎች የህገ መንግስቱ ዓላማዎች ላይ ያነጣጠረ ውድቀት ነው የሚያስከትለው። ይህንን መሆኑ ተገንዝበው የሚቆጠቡበት ሁኔታ ቢኖር መልካም ነው። እንደ ፍርድ ቤት በዚህ ረገድ የሚመጡ ጥያቄዎች በአግባቡ ለመመከት እንግዲህ በርካታ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። እንደ መንግስትም ፍርድ ቤት ይሄ የዳኝነት ነጻነትና ገለልተኝነት የጠበቀ ተቋም እንዲሆን፣ ጥራት ያለው ፍትህ ማግኘት የሚቻልበትን ሁኔታ እንዲፈጠር።
ወደ መፍትሄዎቹ በኋላ እንመጣለን። አቶ ጸጋዬ፣ ግን አሁን በተለይ እዚህ ጋር political corruption ሲባል የመንግስት ፍላጎት ያለባቸው ጉዳዮች ወደ ፍርድ ቤቶች ይመጣሉ በተደጋጋሚ፣ በተለይ የወንጀል ጉዳዮች ይመጣሉ፣ ወይም ደግሞ ከፍተኛ የገንዘብን ጉዳይ የሚይዙ ጉዳዮች ይመጣሉ እና እነዚህ ጉዳዮች በሚመጡበት ጊዜ ያው ባለስልጣናት ዞሮ ዞሮ መንግስትን ነው የሚወክሉት እና በጣልቃ ገብነት ውስጥ በጣልቃ ገብነት ፍርድ ቤት ያው ይገባሉ፣ ይመጣሉ፣ ውሳኔዎችንም ጭምር influence ያደርጋሉ።
አዎ፣ እዚህ ላይ መታየት ያለበት ፍርድ ቤት አካባቢ የሚፈጸም የሚመስል የፍትህ መጓደል ፍርድ ቤት የሚፈጽመው ነው ብሎ ማሰብ በጣም አስቸጋሪ ነው። እኛም በዚህ ዙሪያ ጥናቶች አድርገን ነበር። እንግዲህ የፍርድ ቤት ሮል በጣም ኢምንት ነው ሆኖ ያገኘ ነው የሌሎች ተቋማት ግድፈት ነው። በማስረጃ አሰባሰብ፣ በማስረጃ ጥንክር ላይ ያለው የሌሎች አካላት ችግር ነው። ማስረጃ ሳይቀርብበት የጽሁፍም ይሁን የሰው ምስክርነት በአግባቡ ሳይጠናከር በዘፈቀደ ፍርድ የተሰጠው ሰው ፍርድ ቤት ውስጥ የለም። ነገር ግን ያ ማስረጃ እንዴት መጣ? ከየት መጣ? ማን ያጠናከረው? ስለዚህ ይሄ የፍርድ ቤት ጉዳይ አይደለም። በሌሎች የፍትሐብሔር ጉዳዮችም ሌሎች ተቋማት የሐሰት ማስረጃ እየተፈለፈለ ያለበት ሁኔታዎች ነው ያለው። እነዛ ማስረጃዎች ፍርድ ቤት ውስጥ መጥተው እንደ ሐቀኛ ማስረጃ ወረፋ ይዘው በፍርድ ትንታኔ ውስጥ ገብተው ሲታዩ ፍርድን እያዛቡ ነው ያሉት። ስለዚህ ከዚህ አኳያ የሚወሰኑ ውሳኔዎች የፍርድ ቤት ውድቀቶች ናቸው ብለህ ማጠቃለል አይቻልም።
አዎ አቶ ጸጋዬ፣ የበላይ አካል መቼም ፍርድ ቤት ነው ውሳኔዎችን የሚሰጠውና ለምሳሌ ከዚህ በፊት ባረግናቸው ውይይቶች አቃቤ ሕጎች ተጽዕኖ ለማሳደር ሲሞክሩ ዳኞች ላይ ታይተዋል።
የተወሰነ ድርሻ ቢኖራቸው።
አቃቤ ሕግ የፍርድ ቤትን ትዕዛዝ ሳይቀበል ሲቀር፣ ልቀቅ የተባለውን በራሱ ፈቃድ ሳይለቅ ሲቀር እንደዚህ እንደዚህ አይነት ነገሮች ታይተዋል እና አሁን አስፈጻሚ አካል ነው አቃቤ ሕግና ፖሊስ። የአስፈጻሚ አካል ጫናና ጣልቃ ገብነት ይሄ ነው ማለት አይቻልም።
እንግዲህ የፍርድ ቤት ውሳኔዎች እና ትዕዛዛት ባለመፈጸም የሚያዘገዩ ነው። እስከ መጨረሻው እምቢ ብሎ የሚቀር አካል የለም። ግን በሕግ ከተቀመጠው የጊዜ ገደብ አልፈው በመካከላቸውም የተለያየ ዘዴ በመፍጠር ግንኙነት በመፍጠር ፍርድ ቤት እንዲለቀቅ ያዘዘውን ሰው ወይም ትዕዛዝ የተሰጠበትን ሰው የሚቆዩበት ሁኔታዎች አሁንም አልፎ አልፎ ይከሰታሉ። በተለይ ቅድም እንደተባለው ተለቅ ባሉ ጉዳዮች እንዲህ አይነት ክስተት ያጋጥመናል። ነገር ግን ወይ ይግባኝ ተብሎ ይግባኝ ሰሚው ፍርድ ቤት ሲያግድ የሚታይበት ወይ ደግሞ ያ ሰው እዛ ወጥቶ ሌላ ፍርድ ቤት ግን እንደ አዲስ የክስ ወይም የጊዜ ቀጠሮ ሁኔታ ሲነሳበት የሚታይበት ሁኔታዎች አሉ። እነዚህ ክስተቶች እንደተባለው አልፎ አልፎ እኛም እናያቸዋለን። በእኛ ግምገማ ወቅትም እናነሳቸዋለን። ዳኞች እነዚህን ትዕዛዛት ጠንካራ ሆኖ እንዲያስተላልፉ የማድረግ ሚናቸው እንዲወጡም እናደርጋለን። ዞሮ ዞሮ እነዚህ ክስተቶች አሉ። ዳኞች መሀልም የዚህ ሰለባ የሆኑ ሰዎች አሉን ነው እያልኩ ያለሁት። ፍርድ ቤቱ ከዚህ ነፃ ነው እያልኩ አይደለም። ግን ለፍትህ መዛባቱ ቁልፍ ምክንያት ግን ፍርድ ቤት አይደለም። ፍርድ ቤት ግን ሁሉ ሰው የሚመስለው ቅድም እንደተባለው የፍትህ የመስጠቱ ሂደት የመጨረሻ አካል እንደመሆኑ በቃ የፍርድ ቤት ስም ነው ጎልቶ የሚወጣው። ያ ፍርድ ቤት እንዲህ አይነት ውሳኔ ለምን ወሰነ፣ በጀርባው ምን ስላለ ነው የሚለው ብዙ ጊዜ ህብረተሰቡ አያያቸውም፣ ጋዜጠኛውም አያያቸውም። ፊት ለፊት ያለውን ነገር እየታየ ፍርድ ቤት ከህብረተሰቡ ጋር የማላተም የሚመስል ነገሮች እንገነዘባለን። ፍርድ ቤት ውስጥ ያለው ችግር ግን ሚዛኑ በጠበቀ ሁኔታ የችግሩ ሰለባ እንደሆነ እኔ በቅርብ አውቃለሁ።
እስቲ ወደ አቶ መካሻ ልምጣና ምንድን ነው እዚህ ላይ ያሉት ሀሳብ? እስቲ ፍርድ ቤት ውስጥ የ political corruption እንዴት ነው?
አዎ፣ ቅድም እንዳልኩት አሁንም ክቡር አቶ ጸጋዬ ካሉት አልፎ አልፎ ከሚለው እለያለሁ። ለምንድን ነው ምንድን ነው መነሻችን? አልፎ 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 ትንሽ ታዳክሟለች። As if የ justice sector ኡ ችግር የሌለበት፣ የመንግስት አካላት ጣልቃ ገብነት የሌለበት ያስመስለዋል። አሁን ለምሳሌ ቅድም እንዳልኩት እኔ በተሳተፍኩበት አንድ ጥናት ላይ በናሙና ከመረጥናቸው ዳኞች ጣልቃ ይገባባችኋል ወይ ብለን ከጠየቅናቸው 43% የሚሆኑት ዳኞች አዎ ጣልቃ ይገባብናል ብለው ምላሽ ሰጥተውናል። ከነዚህ ውስጥ ምን ያህሎቹ ናቸው ይሄ ጣልቃ ተገብቶብናል፣ ይሄ ነገር ሊቆምብን ይገባል ብላችሁ አመልክቱ ብለን በጠየቅነው፣ ያመለከታችሁት ብለን በጠየቅነው ላይ 51% የሚሆኑት አላመለከትም፣ ምክንያቱም ሌላ የበቀል እርምጃ ቢወሰድብንስ የሚል ስጋት አለን፣ የፍርድ ቤት ነጻነት፣ የዳኝነት ነጻነት አለ ብለን አናምንም ብለው ነው እንትን ያደረጉት። ይሄ እንግዲህ ያው survey በናሙና ላይ የተመሰረተ ስለሆነ ግን በዳኛው አካባቢ ያለውን ስሜት የተወሰኑትን የገለጹትን ለማመልከት ነው። ስለዚህ አልፎ አልፎ እኔ ትክክለኛ አገላለጽ አይመስለኝም፣ መሰረት ስለሌለን ያለን ምርጫ ያለን ብቸኛ እንትን perception ኑ ነው። ሁለተኛ አሁን ለምሳሌ ያህል ቅድም እንዳልከው በዚህ በግብር ወይም ደግሞ በሙስና ወንጀል መንግስት እርምጃ ወሰደ፣ ይህን ያህል ሰው ታሰረ ምናምን ሲባል ያን ጊዜ ነው እነዚህ ሰዎች ሁሉ ተፈርዶባቸው የሚያልቀው፣ በፍርድ ቤቶች ማለት አይደለም። በህብረተሰብ ውስጥ ግን በቃ አለቀ። መንግስት እነዚህን ሰዎች አለ፣ በህብረተሰብ ውስጥ የሚፈጥረው ስሜት ምንድን ነው? እነዚህ ሰዎች ጥፋተኞች ናቸው የሚል ድምዳሜ ላይ ነው የሚደረሰው። ይሄ ራሱ በራሱ ነው የምለው እንደዚህ አይነቱ መግለጫ በራሱ ዳኞች ላይ ተጽዕኖ ያሳድራል። Already በአንድ መልኩ ሰዎቹ classify ይደረጋሉ እና ዳኞች የሚያዩት ሁሉ ከዛ አንጻር ተጽዕኖ ያደርግባቸዋል። ስለዚህ በፖለቲካዊ ሙስና በሚባሉ ጉዳዮች ላይ የመንግስት ጣልቃ ገብነት ይሄ ነው ብለን በአልፎ አልፎ ነው ምናምን ብለን ለማስቀመጥ ያስቸግራል። Perception ኑ ነው ብቸኛ መገለጫችን ያለው፣ ምክንያቱም ሁሉም ነገር መረጃው ስለማይቀርብ ስለማይወጣ ማለት ነው። እና ቀላል አይደለም ስሜቱ። እና እንዳልኩት የሚቀርቡት መረጃዎች በየጊዜው የወንጀል ጉዳይ ላይ ክስ ተመሰረተ ከተባለ፣ እነንትና ታሰሩ ከተባለ ምናምን እንደምንሰማው ለምሳሌ አቃቤ በየጊዜው የማስቀጣት እንትኔ በጣም ከፍተኛ ነው ነው የሚለው፣ ከ80% ምናምን ነው ነው የሚለው የማስቀጣት። ስለዚህ በአብዛኛው በሚመሰረቱ ክሶች ጥፋተኛነት ብሎ ይወሰናል። እዚህ ላይ ቅድም አሁን አቶ ክቡር አቶ ጸጋዬ ያነሳው እና የማነሳው በማስረጃ አንጻር በማስረጃ ታይቶ ነው፣ የሌሎቹ አካላቶች የተሟላ ማስረጃ ለማቅረብ ነው ከሚለው አንጻር እኔ በተሳተፍኩባቸው የተወሰኑ መዝገቦች እና ሌሎችም ጓደኞቼ ጋር እንደዚሁ ስናወራ የምናያቸው ምናልባትም ልናያቸው የምንችላቸው ዳኛ በመሰረቱ ውሳኔ ሲሰጥ ለእያንዳንዱ ለቀረበ ማስረጃ ተንትኖ ምላሽ መስጠት አለበት። በእያንዳንዱ የህግ ጥያቄ ላይ የተከራካሪ ወገን ያነሳውን ጥያቄ መመለስ አለበት። እንደ ምን ናሙና አድርገን አላመጣንም እንጂ ብናይ አንዳንድ መዝገቦችን ብንመለከት ማት ክርክር ቀርቦ በአንድና በሁለት ብቻ ማስረጃዎቹ ሳይታዩ የሚወሰኑባቸው ውሳኔዎች አሉ። በርካታ ማስረጃዎች እያሉ በነዛ ማስረጃዎች ላይ ዳኛ መተንተን ግዴታው ነው። ተከራካሪ ያቀረበው ክርክር ነው። ለዚህ ምናልባት እንደ ምክንያት ሊጠቀስ የሚችለው የፋይሎች መደራረብ፣ ቶሎ ጉዳዮችን ለመወሰን ካለ ፍላጎት በመነሳት ሊሆን ይችላል። ግን ይሄ በሌላ በኩል ደግሞ ለ corruption ም የሚያጋልጥ ነገሮች ሳይታዩ እንዲወሰኑ የሚያደርግም ሊሆን ይችላል። ከዚሁ ጋር አያይዤ በተጨማሪ ማነሳው ለምሳሌ ያህል በይግባኝ ደረጃ ያስቀርባል አያስቀርብም ተብለው የሚሰጡ ውሳኔዎች፣ በሰበር ደረጃ ያስቀርባል አያስቀርብም ተብለው የሚሰጡ ውሳኔዎች፣ ለምሳሌ አያስቀርብም ከተባለ አንድ statement ነች የምትጻፈው። ይሄ ነገር የተጻፈው በእርግጥ ማስረጃዎች በግን ታይተው ነው ወይስ በሌላ ምክንያት ነው አይታወቅም። ስለዚህ እኔ እንደዚህ በቀላል ደረጃ አድርገን የምንመለከተው ነገር አይደለም፣ መረጃንም የለንም እንደዚህ ብለን ለማለት ነው።
እስኪ እንግዲህ አሁን ሀሳብ ልስጥ።
እሺ እሺ
አቶ መካሻ እንግዲህ ከጥያቄው አድማስ የወጡ ይመስለኛል። ይህን መልስ ሲሰጡ እንግዲህ ፍርድ ቤቶች ዳኞች ውሳኔ ሲወስኑ የሚፈጽሟቸው እሳቸው ከጠቀሱት በጣም በርካታ ግድፈቶች መጥቀስ እንችላለን። እኛ አንድ ሁለት ሶስት ብለን አስቀምጠናቸዋል። ግድፈቶቹ ለእያንዳንዱ ጭብጥ መልስ ሳትሰጥ የማለፍ በሌሎች እኛ አሁን ርዕሱ የ political corruption ነው። እሱን መሰረት አድርጌ ነው ውሳኔ መልስ የሰጠሁት። እኔ ጣልቃ ገብነት አለ ብያለሁ። ግን ጣልቃ ገብነት በሁሉም ጉዳዮች አይደለም ነው።
የጣልቃ ገብነቶች ሙከራዎች ቢኖሩም ፍርድ ቤቱ ደግሞ የቀረቡለት ማስረጃዎች መሰረት አድርጎ ሲወስን እያንዳንዱ የወሰነው ጉዳይ መጥቶ ቢታይ ከማስረጃውና ከክርክሩ ያፈነገጠ ፍርድ ነው ሊባል አይችልም። ነገር ግን ያ ማስረጃ ከመጀመሪያው ሲሰባሰብ ይሄ ነው መሰመር ያለበት። ከመጀመሪያው ሲሰባሰብ በጤነኛ መንገድ የተሰበሰበ ማስረጃ ነው፣ ትክክለኛ ማስረጃ ነው። ፍርድ ቤቶች ፈትሸው የሚያገኙት ቢሆን አይቀበሉትም፣ ይጥሉታል። ነገር ግን ተጠናክሮ አሁን በእያንዳንዱ መዝገብ ያሉ ማስረጃዎች ሲታዩ ይህንን የሚመሰክሩ ናቸው ነው። ከዚህ አልፎ የቀረቡለትን ማስረጃዎች በደንብ የማይተነትን ዳኛ ያላችሁ ሞልቷል። በጣም በጣም ሞልቷል። ምንድነው ሆን ብሎ ነው ወይስ ከአቅሙ እጥረት ነው? ይሄም ለይተን ልናስተዳድረው በርካታ እንቅስቃሴዎች እያደረግንበት ያለው። ይሄ የሰበር አሰራር ሰበር ይዘጋል። ከየትም ሀገር እንደዛ ነው የሚሰራው። ዝም ብሎ ያስቀርባል አያስቀርብም የሚል ውሳኔ ሳይሰጥ በቀጥታ ወደ ውሳኔ የሚሰጠው ችሎት ብዙዎች ሀገሮች አያስተላልፉም። እንደዛም አይደለም። ስለዚህ
አቶ ጸጋዬ ይቅርታ፣ ግን አሁን ለምሳሌ በአንድ ሀገር የፍትህ ስርዓት ውስጥ ሙስና አለ የለም ለማለት ቀጥታ በማስረጃ የማይያዙ በሚሆኑበት ጊዜ አመላካች ነጥቦች አሉ። ለምሳሌ የዳኞች ብቃት የወረደ ከሆነ፣ የዳኞች አሿሿም ስርዓት፣ ሌሎች ሌሎች ነገሮች ታይተው፣ የዳኞቹ የክፍያ ስርዓት፣ እነዚህ እነዚህ ነገሮች ታይተው ለሙስና አመቺ ሁኔታ አለ የሚሉ ነገሮች ይቀመጣሉ። ለሙስናም የሚገፋፉ ሁኔታዎች እነዚህ ውስብስብ ግልጽ ያልሆኑ አሰራሮች፣ እንደዚህ እንደዚህ አይነት ያልተመቻቸ የአገልግሎት አሰጣጥ፣ እነዚህ ነገሮች በሙሉ እኛ ሀገር ፍርድ ቤቶች አሉ። ለሙስና ምቹ የሆኑ ሁኔታዎች አሉ። በኋላ እንጠቅሳቸዋለን
እነሱ ይዘናል። ጥያቄው አልደረሰም ነው። ጥያቄው ሲመጣ እኔም ይዣቸዋለሁ።
ከዛ ተነስተን አለ ልንል እንችላለን። እና ለምሳሌ አሁን ስለ ይግባኝ እንደው ሰበር ደረጃ እንድረስና በጣም ብዙ ውሳኔዎች በይግባኝ ይሻራሉ። በተለይ ከታች ፍርድ ቤት የተወሰኑ ውሳኔዎች በይግባኝ በጣም ብዙ ጊዜ ይሻራሉ። አሁን ምን አይነት ውሳኔ ተወስኖ እንዴት ተወስኖ ነው ለመሆኑ ያ ሁሉ በይግባኝ የመጣ ከፍተኛው ፍርድ ቤት ወይም ደግሞ ጠቅላይ ፍርድ ቤት የመጣው ውሳኔ የሚሻረው? ይሄ አመላካች አይደለም ወይ? አንዳንዴ ከስር የሚሰሩ ስራዎችን እነዚህ ነገሮች እስቲ ከ indicator ኦች ተነስተን
በመርህ ደረጃ የጠራ ፍትህ ወይም አቅም ያላቸው የዳኞች ስብስብ አለ የሚባለው እስር ፍርድ ቤት የተወሰነው ውሳኔ እስከ መጨረሻ ሲጸድቅ ነው። አንድ አይነት ሲሆን አንድ አይነት ውሳኔ የሚወስኑ የመጀመሪያ ደረጃ የከፍተኛውም ከዛ በላይ ያለውም ፍርድ ቤቶች ያሉባቸው ዳኞች እንግዲህ የአቅም ስብስቡ ቆንጆ ነው፣ ተቀራራቢ አቅም የፈጠረ ፍርድ ቤት ነው ይባላል። እታች የተወሰነው ቀጥሎ ያለው ፍርድ ቤት መሻር የሚበዛ ከሆነ፣ አሁንም ቀጥሎ ያለው ፍርድ ቤት ማሻሻል ወይም መሻር የሚበዛ ከሆነ እንዲህ አይነት ፎርሙላው የጠፋ የፍትህ ስርዓት ከፍተኛ የሆነ የአቅም ክፍተት አለው ተብሎ ይታሰባል። በሌላ መልኩ ደግሞ corrupted የሆነ practice ም እዛ ውስጥ አለ ተብሎ ይገመታል። አሁን እዚህ ሰበር ላይ ወደ መጨረሻ እየተመጣ ሲኬድ reversed የሚሆኑ ጉዳዮች እያነሱ ነው የሚመጡት። የታችኞቹ ፍርድ ቤት already ማስረጃው ምኑ እዛ ስለሚያልቀው ማስረጃ በሰበር ደረጃ ስለማይታይ መንግስት ያወጣው ህግ የማረም ሚና ብቻ ነው ያለው። ሰበር ማስረጃ አያርምም፣ የማስረጃ ትንታኔ አይሰጥም። ሰዎች ግን ሁሉ ሰው ግን እንደዛ ይመስለዋል። ስለዚህ መንግስት ያወጣው ህግ ባተረጓጎም ረገድ ዳኞች ያበላሹት ከሆነ እሱን የማቃናት፣ እሱም መሰረታዊ ስህተት ከሆነ፣ trivial የሆኑ ስህተቶች አይገባም። መሰረታዊ የሆነ ስህተቶች ግን ያቃናል። ይሄ በመሆኑ አብዛኛው ወደ ሰበር ችሎት የሚመጣው ጉዳይ የሚጸና ጉዳይ ነው በባህሪው። እና እዚህ አካባቢ ጥናቶች ልናደርግ በእቅድ ደረጃ የያዝነዋለን። ምን ያህል ተጀመረ? ለምንድን ነው እዚህ ላይ reversed የሚሆኑ የሚጸኑት? ምንድን ነው ምክንያቱ በጀርባ ያለው የሚለው ሰፊ የሆነ የጥናት ዳሰሳ በራሳችን በተቋማቱ ማድረግ አስፈላጊ ነው ብሎ ካሰመርንበት ነገር አንድ ነው። ለዚህ ምክንያት ብለን ካስቀመጥነው ነገር ግን አንዱ ክራይ ሰብሳቢነት ነው። ክራይ ሰብሳቢ የሆነ ዳኛ
ለውሳኔዎቹ በይግባኝ መሻር ከስር
አዎ ይሽረዋል፣ ያሻሽለዋል። ወደ ላይ እየሄዱ ሲሄዱ ግን እየተቃኑ የሚሄድ እድላቸው በጣም ጥሩ ነው።
እየወጡ ያሉ የሰበር ውሳኔዎችን ማየት ይቻላል። በአንዳንድ የህግ አተረጓጎም ከፍተኛ መለያየት ይፈጠራል በባለሙያዎች ዘንድ በአተረጓጎም ረገድ። እንዲህ አይነት ሁኔታዎች እንደተጠበቁ ሆነው ሙስና መሰረት ያደረገ የፍርዶች መዛባት ሁኔታው በጣም ከፍተኛ ነው። እሱ ነው ይዞት ያለው ሁኔታው የሚለው ግን የኔ አቋም አይደለም። እንደዛ ብዬ አልወስድም።